ለደቂቃ በኢየሱስ ነው በሰላም አለቃ። ሰላም ያለው ሰላምን ያወራል፣ ክፉን ዘመን በእርሱ ይሻገራል። ምትቆመው ነፍሴ ለደቂቃ በኢየሱስ ነው በሰላም አለቃ። ያስጨነቀኝ ነገር አልፎልኝ እንዳየው ከችግሬ በላይ እርሱ መፍትሄ ነው። አይነጋም አይመሽም እውቀትን ሰብስቤ የሰላም አለቃ ካልሆነኝ ጥበቤ። ሰላም ያለው ሰላምን ያወራል፣ ክፉን ዘመን በእርሱ ይሻገራል። ምትቆመው ነፍሴ ለደቂቃ በኢየሱስ ነው በሰላም አለቃ። ዘውትር በርኅራኄ በፍቅር ስለሚያየኝ ትናንት አሳለፈኝ ዛሬንም አሳየኝ። ዕድሜን ሰፈረ ሰጠኝ ዘመናት፣ ስሙን እየጠራው ልኖር በሕይወት። ሰላም ያለው ሰላምን ያወራል፣ ክፉን ዘመን በእርሱ ይሻገራል። ምትቆመው ነፍሴ ለደቂቃ በኢየሱስ ነው በሰላም አለቃ። በፍጹም ቸርነት ጎበኘኝ በጸጋው፣ ስለ ምሕረቱ በዛልኝ ምስጋናው። እንድቀኝ ለክብሩ በአደባባዮቹ ይቀሰቅሰኛል የፍቅር እጆቹ። ሰላም ያለው ሰላምን ያወራል፣ ክፉን ዘመን በእርሱ ይሻገራል። ምትኖረው ነፍሴ ለደቂቃ በኢየሱስ ነው በሰላም አለቃ። የሐዘን ትካዜ የልቅሶ የወራት ክርስቶስ መጽናኛ ሆኖልኝ አለፍኩት።
አለው ብዙ ሰላም፣ አለው ብዙ ረፍት። አማኑኤል በሉ ቅረቡ በእምነት። ሰላም ያለው ሰላምን ያወራል፣ ክፉን ዘመን በእርሱ ይሻገራል። ምትቆመው ነፍሴ ለደቂቃ በኢየሱስ ነው በሰላም አለቃ። ሰላም ያለው ሰላምን ያወራል፣ ክፉን ዘመን በእርሱ ይሻገራል። ምትቆመው ነፍሴ ለደቂቃ በኢየሱስ ነው በሰላም አለቃ። በኢየሱስ ነው በሰላም አለቃ።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። እነሆ የብርሃን ልጆች ሳምንታዊ መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር የሚተላለፍላችሁ እነሆ ሳምንታዊ መርሃ ግብራችን ተጀምሯል። ይህንን መርሃ ግብር የወደ አቢሲኒያ አስጎብኝና የጉዞ ወኪል በሁለተኛ ደረጃ ደግ ስፖንሰራችን ናቸው።
በ2012 ዓ.ም. ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም. በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንግዲህ ተመልካቾቻችን መርሃ ግብራችን ተጀምሯል። የዛሬ እንግዳችን መምህር ሸዋገኘው ከበደ ይባላሉ። በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን በስብከተ ወንጌል ክፍል አገልጋይ በመሆን ይገኛሉ። እንግዲህ መምህር ሸዋገኘው ከበደ በነገረ መለኮት በቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅ ናቸው። በአዲስ አበባ ዩኒቨርሲቲ ደግሞ በማህበረሰብ ሳይንስ ወይም social science በሚባለው የሶሺዮሎጂ ምሩቅ ናቸው። ዛሬ እንግዲህ የአባታችን የአቡነ ተክለ ሃይማኖትን ታሪክ ሊያስቃኙ እዚህ ተገኝተዋል። እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁ።
እንግዲህ ዛሬ የጻድቁ አቡነ ተክለ ሃይማኖት ወይም ታላቁ ሐዋርያ አባታችን የእሳቸው ወርሃዊ በዓላቸው ነውና እስቲ የእሳቸውን ታሪክ ለማንሳት ነው እዚህ የተገናኘ ነው። አቡነ ተክለ ሃይማኖት ማን ናቸው? እስቲ ከእሳቸውን ጀምር።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። የጻድቅ መታሰቢያ ለዘላለም ይኖራል እንዲል መጽሐፍ፣ ቤተ ክርስቲያናችን ቅዱሳንን በ365 ቀኑም በመጽሐፈ ስንክሳሯ በየዕለቱ ቅዱሳንን ታስባለች፣ ትዘክራለች። ዛሬ ወርሃዊ በዓላቸውን የምናከብራቸው ጻድቁ አባታችን አቡነ ተክለ ሃይማኖት አዲስ ሐዋርያ እያልን የምንጠራቸው የኢትዮጵያ ብርሃን የተባሉት አባታችን ማን ናቸው ብለን ስናስብ እንግዲህ ነገር ከስሩ ውሃ ከጥሩ ነውና የሚሉት አባቶቻችን፣ እኒህ ጻድቅ አባታችን አባታቸው ጸጋ ዘአብ ነው። እናታቸው ደግሞ እግዚአርያ ትባላለች። በቡልጋ ሰሜን ሸዋ ቡልጋ ውስጥ በጽላልሽ ጾረኔ አካባቢ የነበሩ እናትና አባት ናቸው። እግዚአርያና ጸጋ ዘአብ እግዚአብሔርን እጅግ የሚፈሩ፣ እንዲሁም ደግሞ በተለይ ቅዱሳንን ማክበር ከሚያስተምሩን አባቶች እናቶች መካከል እነዚህ ባልና ሚስቶች አንደኛው ናቸው። ቅዱስ ሚካኤልን እጅግ ሲበዛ የሚዘክሩ፣ ድሆችን የሚያበሉ፣ የተራበ የሚያጠጡ፣ እንዲሁም ደግሞ የተቸገሩትን ሁሉ የሚረዱ አባቶች ናቸው። አባትና እናት ናቸው እኒህ እግዚአርያና ጸጋ ዘአብ። ግን ያው መቼም በመጽሐፍ ቅዱስ እንደምናነበው እንደ አብርሃምና እንደ ሳራ እንደ ሌሎቹም ብዙ አባቶቻችን እናቶቻችን ለጊዜው ልጅ አልነበራቸውም እና ቅዱስ ሚካኤልን ጠዋት ማታ እየተማጸኑ ዝክሩን እየዘከሩ ከእግዚአብሔር ዘንድ አማልዶ አስታርቆ ልጅ እንዳስያጣቸው እንደነ ቅድስት ሳራ፣ እንደ ሳሙኤል እናት እንደ ሳራ፣ በቃ በጣም እንደ ሐና እግዚአብሔርን በጣም አብዝተው ይለምኑ ነበር ልጅ እንዲሰጣቸው። እጅግ ሲበዛ ሀብታሞችም ስለነበሩ ይህ ሁሉ ሀብት ይህ ሁሉ ንብረት ማን ይወርሰዋል? እግዚአብሔር ልጅ ሰጥቶ ብንስም ዓይናችንን በዓይናችን እንድናይ እያሉ የሚማጸኑ እናትና አባት ነበሩና እግዚአብሔር አምላካችን ያው በመጽሐፍ ቅዱስ በብዙ ታሪክ እንደምናየው ሁሉን የሚያደርግበት ጊዜና ሰዓት ስላለው ጊዜው ሲደርስ እኒህ እናትና አባት እግዚአብሔር አምላካችን እኒህን ታላቁን አባት የኢትዮጵያ ብርሃን የሆኑትን ጻድቁን አዲስ ሐዋርያ የተባሉትን አቡነ ተክለ ሃይማኖትን በመጋቢት 24 ተጸነሱ። ከጽንሰታቸው በፊት የኒህን እናትና አባት ታሪክ ስናይ በዛ በጽላልሽ ጾረኔ በቅዱስ ሚካኤል ቤተ ክርስቲያን አገልጋይ ነበሩ። አባታቸው ካህን ናቸው። አዎ ካህን ናቸው። ጸጋ ዘአብ እጅግ ሲበዛ ንጽህናውን ቅድስናውን አክብሮ ክህነትን አክብሮ እግዚአብሔርን የሚያገለግል ትጉ ካህን ነበረ። በቅዱስ ሚካኤል ቤተ ክርስቲያን ነበር የሚያገለግለው። ከዕለታት በአንድ ቀን ግን ዳሞቱ ወይም የወላይታው ንጉስ ሞቶሎሜ ወደ እነሱ ወዳሉበት ወደ ጽላልሽ መጥቶ ከተማዋን በወረራት ጊዜና ብዙ ምርኮ ይዞ በሄደ ጊዜ ይህ ንጉስ ምን አይነት ልማድ ነበረው? በየሀገሩ እየሄደ የሚማርካቸውን ሴቶች መልካም ከሆኑ ደምግባታቸው ያማሩ ከሆኑ ለራሱ እየወሰደ ያስነውራቸው ነበረ። በዛ መሃል ቅድስት እግዚአርያ ከተማረኩት ሴቶች መካከል እሷ አንዷ ነበረች። አባታችን ጸጋ ዘአብ ደግሞ እንዲሁ ወታደር ሲያሳድደው በዛ በወረራው ጊዜ ትልቅ ባህር ውስጥ እየሮጠ ገብቶ ያ ወታደርም ሊይዛቸው ስላልቻለ ቅዱስ ሚካኤል በባህር ውስጥ ሆኖ አዳናቸው። 3 ቀን እንደ ነብዩ ዮናስ በዓሣ አንበሪ ውስጥ እግዚአብሔር ጠብቆ ከ3 ቀን በኋላ እንዳዳነው እንዲሁም አባታችንን ጸጋ ዘአብ ቅዱስ ሚካኤልን አድነኝ አድነኝ አንተ ነህ መጠጊያዬ እያሉ ቅዱስ ሚካኤልን በባህር ውስጥ ሆኖ ሲለምኑ ቅዱስ ሚካኤልም ከ3 ቀን በኋላ አድኗቸው በዛው አገልግሎታቸው እንዲቀጥሉ አድርጓቸዋል። ይሄ የሆነው መቼ ነው? መጋቢት 12 ነው፣ የቅዱስ ሚካኤል ዕለት ማለት ነው። ከዚህ በኋላ ሞቶሎሜ ከማረካቸው ምርኮኞች አንደኛዋ እግዚአርያ ነበረችና እሷን አሽከሮቹ በጣም ደምግባቷ ያማረ እጅግ ቆንጆ የምታምር ሴት ይዘንልህ መጥተናል ብለው የአባታችን የአቡነ ተክለ ሃይማኖትን እናት እግዚአርያን አሳዩት። አዎችማ እውነት ነው። ስለዚህ ወርቅ አልብሳችሁ ደና ደና ምግብ እየመገባችሁ በአደባባይ እስከማገባት ድረስ ለብቻ ይዛችሁ ጠብቁኝ አላቸው ይላል። በዚህ የተነሳ እግዚአብሔርን ትማጸን ነበር። እሷ የወርቅ ያማረ ልብስ የነገስታት የንግስት ልብስ ሲያለብሷት እንኳን ሌሊት ሌሊት ምን ታደርጋለች? ይህን የረከሰ ልብስ ለብሼ እነሱ ያለበሱኝን አልለብስም ብላ እግዚአብሔርን ማታ ሌሊት ሳትል ስትማጸነው፣ በተለይ ደግሞ የሚራዳት ቅዱስ ሚካኤል ነውና ድረስልኝ፣ ነብዩ ዳንኤልን ከአንበሶች አፍ እንዳዳንክ፣ ሰለስቱ ደቂቅን ከእሳት ነበልባል እንዳዳንክ እያለ የመልአኩ ቅዱስ ሚካኤልን ስትማጸን ለ10 ቀን ያህል እህሏ ሳትቀምስ በዛ በመቶሎሜ በወላይታ ኖረች። ከዚህ በኋላ ለጣዖቱ አድርጎ መኳንንቱንም መሳፍንቱንም ጠርቶ እሷን ሊያገባት ባለ ጊዜ ቅዱስ ሚካኤል ነጥቆ ከ10 ቀን በኋላ በዛ በጽላልሽ ጾረኔ በቅዱስ ሚካኤል ቤተክርስቲያን አስገባት ይላል። ልብሷን እንደለበሰች የንግስት ልብስን አልብሰዋት ነበረና በዚህን ጊዜ ባሏ ጸጋ ዘአብ ማዕጠንቱን ይዞ እየዞረ ሲያጥን አያት። ይህቺ ንግስት እንዴት በዚህ ሰዓት ልትመጣ ቻለች? ደንገጡር የላትም በዙሪያዋ፣ እንዴት ብቻዋን ብሎ አሰላስሎ አገልግሎቱን ሲጨርስ ወዴት ነው የመጣሽው? ከየት ነውስ ብሎ ከተጨዋወቱ በኋላ ራሷ እንደሆነች ገለጠችለት። እሱም ደስ አለው። ቅዱስ ሚካኤል እንዴት አድርጎ እንደተራዳቸው ሁለቱም ተጨዋወቱ። መጋቢት 24 አባታችን ጻድቁ አቡነ ተክለ ሃይማኖት ተጸነሱ። ከመጸነሳቸውም በፊት ሕልም አሳይቷቸዋል። እናታችን በቤቷ ትልቅ አምድ ተተክሎ እግዚአብሔር ያየችው በዛ ውስጥ ብዙ ቅዱሳን ሲመላለሱ አይታለች። ጸጋ ዘአብ ደግሞ በቤቱ በምንጣፉ ላይ እንዲሁ ፀሐይ ስትወጣ ያያል። እውነተኛ ፀሐይ ወንጌልን የሚያበሩ ለዓለም በተለይ ለኢትዮጵያ እኒህ አባትን የሚወልዱ ስለነበሩ እግዚአብሔር አምላካችን እንዲህ ሕልም አሳያቸው። በመጨረሻም ቅዱስ ሚካኤል መጥቶ ልጅ እንደምትወልድ ነገራት። ከዛ በኋላ አባታችን ጻድቁ ተክለ ሃይማኖት በመጋቢት 24 ተጸነሱ። ከዚህ በኋላ በታህሳስ 24 ደግሞ ተወለዱ። ሲወለዱ ግብዣ አደረጉ። ለምን ሲጀመር አቡነ ተክለ ሃይማኖት ለእናት ለአባታቸው ብቻ አይደለምና ደስታው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 15 ጀምሮ ስናነብ የመጥምቀ መለኮት የቅዱስ ዮሐንስ ልደትን ሲነግረን ምን ይላል? ቅዱስ ሉቃስ በጻፈልን ወንጌል ላይ ምን ይላል? በመወለዱ ብዙዎች ደስ ይላቸዋል፣ በመወለዱ ብዙዎች ደስ ይላቸዋል ተብሎ ተነግሮለት ነበረና የአቡነ ተክለ ሃይማኖትም ልደት ለብዙዎች ደስታ ስለነበረ በቤታቸው ግብዣ ያደረጉላቸው፣ ደስ አላቸው። በእንዲህ አይነት መልኩ ተወልደዋል አባታችን።
እንግዲህ እናታቸውም አባታቸውም በክርስትና ውስጥ በነበራቸው ሕይወት ብዙ ፈተና አይተው ነው አባታችን አቡነ ተክለ ሃይማኖትን ማግኘት የቻሉት። እስቲ አቡነ ተክለ ሃይማኖት ከተወለዱ በኋላ የነበራቸው እድገት ምን ይመስላል? እስቲ ወደ መንፈሳዊ ሕይወት ውስጥ እንዴት መጡ?
እሺ፣ እንግዲህ አቡነ ተክለ ሃይማኖት የኢትዮጵያ ብርሃን አዲስ ሐዋርያ እያልን የምንጠራቸው አባታችን ነገራቸው፣ ታሪካቸው፣ ገድላቸው እንዲህ ተነግሮ የማያልቅ ነገር ነው። በመጀመሪያ በውጭም በሀገር ውስጥም ያለን ምእመናን ልናውቅ ልንረዳ የሚገባው የጻድቁ የአባታችን ተክለ ሃይማኖት ገድላቸው፣ ታሪካቸው እንዲህ በቀላሉ ተተርኮ የማያልቅ ነው። እንደው ጠቅለል አድርገን ያስተዳደጋቸውን ሁኔታ እንዴት ነው ብለን ስንል እንግዲህ አባታቸው ካህን ስለነበሩ ዛሬም በቤተ ክርስቲያን ብዙ አባቶቻችን ከካህን አባቶቻቸው እግር ስር ቁጭ ብለው ዳዊትን እንደሚማሩ፣ ውዳሴ ማርያሙን እንደሚቆጥሩ እኒህም አባታችን ጻድቁ አቡነ ተክለ ሃይማኖት 7 ዓመት እስኪሞላቸው ድረስ ከአባታቸው ከጸጋ ዘአብ ዳዊቷንም እየቆጠሩ ውዳሴ ማርያሙንም እያጠኑ የኖሩ አባታችን ናቸው። ከዚህ በኋላ በ16 ዓመታቸው ድቁና እንዲቀበሉ አደረጓቸው። በአቡነ ቄርሎስ ወይም ጌርሎስ ይሏቸዋል። እኒህ አባት አቡነ ተክለ ሃይማኖትን ድቁና ሰጧቸው። አባታችን እሱን ተቀብለው ቤተ ክርስቲያንን ገና በልጅነታቸው ነው ማገልገል የጀመሩት። እንደውም ድቁና ተቀብለው ሩቅ ቦታ ነበረና የነበሩት ጳጳሱ አባታቸው ጸጋ ዘአብ ይዘዋቸው ደርሰው እስኪመለሱ ድረስ ብዙ ተአምራትን እንዳደረጉ ገድላቸው ይነግረናል። በመንገድ ላይ እህል ሲያልቅባቸው እያበረከቱ አበልተዋል። ውሃው ሲያልቅባቸው እያፈለቁ አበርክተው አበልተዋል እና ብዙ ሰዎችንም ፈውሰዋል። የተጠጉባቸውን በመንገድ ላይ የመሸባቸውን ሲያድሩ ብዙ ሰዎችን ፈውሰዋል። ገድላቸው ይህንን ሁሉ ይነግረናል። ከዚህ በኋላ አባታችን አቡነ ተክለ ሃይማኖት ወደ ምንድን ነው የሄዱት? ያው ፈረስ ግልቢያውን ጦር ውርወራውንም ተለማመዱና ይላል ወደ አደን ሄዱ ይላል። አደን ሄደው ሊያድኑ እግዚአብሔር አምላካችን በዛ በአደን ውስጥ ሆኖ ጠራቸው።
እንግዲህ ያጠራራቸው ሁኔታ በዚህ መንገድ ነው። እያደኑ ዱር ገብተው እያደኑ እያለ እግዚአብሔር በቅዱስ ሚካኤል ክንፍ ላይ ይላል በወጣት አንጻር ተገልጦላቸው እንዲህ ብሎ አላቸው። ሐዋርያትን እንደጠራቸው፣ ሐዋርያትን እንደሰበሰባቸው በዚህ መንገድ አባታችን አቡነ ተክለ ሃይማኖት የተጠሩበትን ሁኔታ ስናይ ወደ ዱር ሄደው አደን ሲያድኑ እግዚአብሔር አምላካችን በወጣት አንጻር ያው በመጽሐፍ ቅዱስ በብዙ ቦታ ላይ እንደምናየው ለአብርሃም በሶስት ሰዎች አንጻር እንደተገለጠለት፣ ለነቢዩ ኢሳይያስ ከፍ ባለ ተራራ በንጉሥ አንጻር እንደተገለጠለት፣ ለሰብአ ሰገል በዛ በቤተልሔም በተወለደ ጊዜ ለሶስቱም በተለያየ መልኩ እንደተገለጠላቸው ለአባታችን ለአቡነ ተክለ ሃይማኖትም በቅዱስ ሚካኤል ክንፍ ላይ ሆኖ በወጣት አንጻር ተገለጠላቸው። እንዲህም አላቸው፣ ተክለ ሃይማኖት ሆይ አንተ ዱር አይደለም፣ እንስሳ አይደለም፣ አውሬ አይደለም የምታድነው። እኔ በምሰጥ ጸጋ እግዚአብሔር በምሰጥ ጸጋ ሰዎችን ነው እያደንግ በወንጌል የምታመጣልኝ፣ ልክ ሐዋርያትን እንደጠራቸው ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ ስናነብ ጌታ ወንጌልን ማስተማር ሲጀምር ሐዋርያትን የጠራበትን መንገድ ስናይ ይህንን ነው። ልክ ሲያልፍ ይላል ጌታ ኢየሱስም ወንጌልን እያስተማረ ሲያልፍ በገሊላ ባህር ዳር ቅዱስ ጴጥሮስና ቅዱስ እንድርያስ ወንድማማቾቹን አገኛቸው። ኑ ተከተሉኝ፣ አሳ አይደለም የምታጠምዱት፣ ከዚህ በኋላ በወንጌል መረብነት ሰዎችን ታጠምዱልኛላችሁ፣ እያሳመናችሁ ወደ ክርስትና ታመጡልኛላችሁ ብሎ እንደጠራቸው አቡነ ተክለ ሃይማኖትንም በዚህ መንገድ ጠራቸው። አራዊት አይደለም የምታድነው፣ ሰዎችን በወንጌል አርበኝነትህ ታድንልኛለህ፣ ከኃጢአት ወደ ጽድቅ ከጨለማ ወደ ብርሃን ታመጣልኛለህ ብሎ እግዚአብሔር አምላካችን ጻድቁ አቡነ ተክለ ሃይማኖትን በዚህ መንገድ ጠራቸው። እሳቸውም አባታቸው እና እናታቸው 16 17 ዓመት ሲሞላቸው አርፈው ነበረና ከዚህ በኋላ ያላቸውን ሀብት ንብረት ሁሉ ለድሆች መጽውተው እንደነ ቅዱስ ማቴዎስ በሐዋርያት ታሪክ ላይ ስናነብ እንደ ቅዱስ ማቴዎስ በቆሙ አባቶቻችን ተስካሩን የዘከረ ያወጣ ይሉታል ቅዱስ ማቴዎስንና ጌታ ተከተለኝ ሲለው ሲሰራ ሰርቶ ያካበተውን ሀብት በቀራጭነት ሁሉንም ትቶ ለድሆች መጽውቶ ነው የተከተሉት። ሐዋርያት አባቶቻችንም እንደዚሁ ነው። መረባቸውን ትተው ያለቻቸውን ታንኳይት አባት እናት ሳይሉ ሁሉን ተከትለው ጥለው እንደተከተሉት አባታችን አቡነ ተክለ ሃይማኖትም እንዲህ ባለ መልኩ ጌታን ተከተሉት። ከዛ በኋላ ወንጌልን ማገልገል ጀመሩ። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ያለውን ቃል በልባቸው ጻፉት። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይረበዋል? ምን ይጠቅመዋል? የሚለውን ስንቅ ይዘው በወንጌል አገልግሎት ይሄ ነውና እግዚአብሔር ኢየሱስ ክርስቶስ የሰጠን ተስፋ ለሁላችንም በዚህ መንገድ ስለሆነ አቡነ ተክለ ሃይማኖትም ይህንን ተስፋ ይዘው ወንጌልን ማስተማር ጀመሩ።
ተመልካቾቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የሚለው ሳምንታዊው የቴሌቪዥን መርሃ ግብራችን ነው። እነሆ እምነትን በተግባር በሚለው ልዩ መሰናዷችን ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን ታሪክ አንስተን በወርሃዊ በዓላቸው ከመምህር ሸዋገኘው ከበደ ጋር እየተወያየን ታሪካቸውን እያነሳን እንዲሁም መንፈሳዊ ተጋድሏቸውንም እየዘከርን እንገኛለን። አሁንም ቆይታችን ይቀጥላል። ይህንን መርሃ ግብር ስፖንሰር አድርጎ የሚያቀርብላችሁ በሁለተኛ ደረጃ ደግ ስፖንሰራችን ዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። ዮድ አቢሲኒያ አስጎብኚና የጉዞ ወኪል ለደብረ ዘይትና ለትንሳኤ ለፋሲካ በዓል ልዩ ወደ ቅድስት ሀገር ኢየሩሳሌም የጃንደረባው ጉዞ አዘጋጅቶላችኋል። ከመጋቢት 10 እስከ መጋቢት 17 ድረስ የሚቆይ የ8 ቀን ፓኬጅ አዘጋጅቷል። ምዝገባ ጀምሯል። ሄዳችሁ በመመዝገብ ወደ ቅድስት ሀገር ኢየሩሳሌም መንፈሳዊ ጉዞ ማድረግ ትችላላችሁ።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እስቲ ደግሞ መምህር አሁን ወደ አቡነ ተክለ ሃይማኖት አገልግሎት እንሂድ። እንግዲህ በዚህ መልኩ በብዙ ፈተና ውስጥ አልፈው ተመረጡ፣ ወደ አገልግሎቱ መጡ። ከመጡስ በኋላ ቤት ቤት አካባቢ እየተዘዋወሩ ያገለግሉ ነበረ።
እሺ፣ እንግዲህ ጻድቁ አባታችን አቡነ ተክለ ሃይማኖት እግዚአብሔር ያው ምንም እንኳን አደን ሲያድኑ ቢጠራቸውም አጠራራቸው ግን እንደ ነብዩ ኤርሚያስ፣ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ፣ እንደ ቅዱስ ጳውሎስ ነው። በማህፀን ሳሉ ነው እግዚአብሔር አምላካችን ሲጀመር ለዚህ አገልግሎት የመረጣቸው። በሆድ ሳለህ ቀድሼሃለሁ፣ በማህፀን ሳለህ መርጬሃለሁ፣ የአሕዛብ መምህር ትሆን ዘንድ ብሎ ነቢዩ ኤርሚያስን እንደጠራው፣ መጥምቀ መለኮት ቅዱስ ዮሐንስን ገና በማህፀን ሳለ መንፈስ ቅዱስ ይሞላበታል ብሎ እንዳለው፣ ቅዱስ ጳውሎስን በገላትያ መልእክቱ ምዕራፍ 1 ላይ ጌታ በእናቴ ማህፀን መርጦኛል እንዳለው፣ አቡነ ተክለ ሃይማኖትም ምንም እንኳን አደን ሲያድኑ ቢጠሩም ስር መሰረቱን ስናየው እግዚአብሔር ለዚህ ታላቅ አገልግሎት የመረጣቸው በማህፀን እያሉ ነውና ገና ሲወለዱም ብዙ ተአምራትን አድርገዋል። ገና ዓመት ከ3 ወር እያለ የቅዱስ ሚካኤልን ዝክር መዘከሪያ ስታጣ እናታቸው አንድ ፍኝ ዱቄት ነበረች። እንደ ነብዩ ኤልያስ በዛች በሰራፕቷ ቤት ገብቶ እንዳበረከተው አባታችን አቡነ ተክለ ሃይማኖትም እናታቸው አታልቅሺ ብሎ አጽናንተው አድርገው ይህንን ሁሉ ታምራት አድርገው ነው እዚህ የደረሱት። እና ከዚህ በመቀጠል አገልግሎታቸውን ስናይ ደግሞ በኢትዮጵያ እንደው ያረገጡበትን ቦታ መጥቀስ ይሻላል፣ እንደው ከጠቀሱበት ቦታ ይልቅ ማለት ነው። ያልሄዱበት የለም። በአራቱም አቅጣጫ በኢትዮጵያ ምድር ይህን ወንጌልን አብርተዋል። ጨለማውን ዓለም በወንጌል ብርሃንነት አብርተዋል። ብዙ በጣዖት አምልኮ የተያዙ ሕዝቦች የነበሩባቸው ብዙ ቦታዎች ነበሩ በኢትዮጵያ። በነዛ ሁሉ እየዞሩ ከጣዖት አምልኮ ወደ አምልኮተ እግዚአብሔር መልሰዋቸዋል። ግማሹ እንጨት እያለዘበ፣ ድንጋይ እየጠረበ፣ ነቢዩ ኤርሚያስ እንዳለው እንጨቱን ወይም ግንዱን አንተ አምላኬ ነህ አሉት ይላል። እና በብዙ ቦታ ላይ ሲዞሩ በኢትዮጵያ ምድር በአራቱም አቅጣጫ እንዲህ አይነት አምልኮት የተስፋፋበት ዘመን ነበረ። እንዲሁም ግማሹ ደግሞ በተራራ ላይ ዘንዶ የሚያመልክ ነበረ። ስለዚህ አቡነ ተክለ ሃይማኖት የመጀመሪያ ጉዟቸውን ወደ ከተታ አድርገው ወደ ደቡብ በወላይታም በጉራጌም ክልል እንዲሁም በብዙ ቦታ ላይ በዚህ በኢትዮጵያ በደቡብ ባሉት ክፍለ ሀገሮች ተዟዙረው ወንጌልን አስተምረው ብዙዎችን ከኃጢአት ወደ ጽድቅ መልሰዋል። ከጨለማ ወደ ብርሃን አምጥተዋል። በብዙ ገድላቸው ቁጥራቸውን ሲናገር እልፍ አላፍት ነው አባታችን አሳምነው ወደ ክርስትና ያመጧቸውና አባታችን ገድላቸውን፣ ታሪካቸውን፣ አገልግሎታቸውን ስናይ እንደዚህ ነው። እንደ ሐዋርያት ደግሞ በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ ስናነብ በስሙ ለሚያምኑ እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ ድውይ ይፈውሳሉ፣ ሙት ያስነሳሉ፣ እባብና ጊንጡን ይረግጣሉ፣ ምንም አይሆኑም ብሎ እግዚአብሔር ኢየሱስ ክርስቶስ የገባላቸው ቃል ኪዳን ስለነበረ አባታችን አቡነ ተክለ ሃይማኖትም ይህንን ፈጽመውታል። እግዚአብሔር መንፈስ ቅዱስ ከሳቸው ጋር ስለነበረ እንዲህ አይነቱን ተአምራት አድርገዋል። ብዙ መከራ ተቀብለዋል። በዛ በወላይታ አባታቸውን እናታቸውን ማርኮ ይዞ የነበረው ንጉሥ ሞቶሎሜን አሳምነዋል። ሲያሳምኑት ግን እንዲህ በቀላል አላሳመኑትም። ብዙ በድንጋይ እንዲወገሩ አድርጓቸዋል። በብረት እንዲቀጠቀጡ አድርጓቸዋል። ብዙ መከራዎችን አሳይቷቸዋል። ከዛ በኋላ በሚያደርጉት ተአምራት አይተው እውነት በተክለ ሃይማኖት አምላክ አምኛለሁ፣ ብሎ ክርስትናን ተቀበለ። አባታችን አቡነ ተክለ ሃይማኖት በደቡብ ኢትዮጵያ ውስጥ ያልዞሩበት ያልመሰረቱት ነገር የለምና እንደነዚህ አይነት ነገስታት ሁሉ ሳይቀር ከጣዖት አምልኮ መልሰው ክርስትናን እንዲቀበል አድርገው እንዲህ ባለ አገልግሎት ነው በደቡቡ። በሰሜንም ሄደዋል። በእነ አባ በጸሎተ ሚካኤል ጋር ከ10 ዓመት በላይ ኖረዋል። እንዲሁም ደግሞ አባ ኢየሱስ ሞዓ መምህራቸው ብዙ ጊዜ በቤተክርስቲያን የአቡነ ተክለ ሃይማኖት መምህር ተብለው የሚጠሩት እኒህ አባ ኢየሱስ ሞዓ ነው። በታሪክም ስናይ ይሄም ምንኩስና የተንሰራራበት ዘመን ተብሎ የሚጠራው ከ1270 ጀምሮ ባለው ዘመን ውስጥ ስናይ ብዙ አባቶቻችንን ብዙ ቅዱሳንን ያገኘንበት ዘመን ነው። ለነዛ ሁሉ መሰረት ደግሞ እግዚአብሔር የጣለልን አባ ኢየሱስ ሞዓን ነው። የኢትዮጵያ ብርሃን አድርጎ እንደነ አቡነ ተክለ ሃይማኖትን የመሰለ አባት እንዲያስተምሩ እነ በጸሎተ ሚካኤልን እነ አባ ሂሩተ አምላክን እንዲሁ ብዙ እነ አቡነ አሮንን ንጉስ ይኩኖ አምላክ ሳይቀር በእኒህ ወላዲ አእላፍ ብላ ነው ቤተክርስቲያን የምጠራቸው አባ ኢየሱስ ሞዓን እና እንደነ አቡነ ተክለ ሃይማኖት አይነቱን ስላወጣች ማለት ስላወጡ ማለት ነውና እሳቸውም በሐይቅ እስጢፋኖስ አባታችን ጻድቁ አቡነ ተክለ ሃይማኖትም በዛ ኖረዋል፣ ብዙ አገልግለዋል። መምህራቸውን አባታቸውን በደብረ ዳሞ ሄደው እንዲሁ በደብረ ዳሞም አገልግለዋል። በሰሜኑ በትግራዩም እስከ ዋልድባ ገዳም ድረስ ያልሄዱበት አገልግሎት የለም። አባታችን አቡነ ተክለ ሃይማኖት በኢትዮጵያ ብቻ አይደለም፣ ከ3-4 ጊዜ በላይ በኢየሩሳሌም ሄደዋል። እግዚአብሔር በሰጣቸው ክንፍ ሲባል ያው አሁን ብዙዎቻችን ክንፍ ተሰጥቷቸዋል ቅዱሳን ብለን የመላእክትም በክንፋቸው ስንል ቅዱሳን ጻድቃንንም ክንፋቸውን ስንል በዚህ አጋጣሚ ክንፍ የሚባለው እግዚአብሔር የሚሰጣቸው ጸጋ ነው እንጂ አሁን እንደ አእዋፍ ያለ ክንፍ ተሰጥቷቸዋል ለማለት አይደለም። ያ ማለት እንደ ነብዩ ኤልያስ ማለት ነው። ነብዩ ኤልያስ ክንፍ አድርጎ ሲጠቀም የነበረው ምኑን ነው? ደመናውን ነው። ከአንድ ቦታ ወደ አንድ ቦታ ሲሄድ ደመና እየጠቀሰ ነበር የሚሄደው። አባታችን ጻድቁ ተክለ ሃይማኖትም ከኢትዮጵያ ምድር ወደ ኢየሩሳሌም ሲሄዱ በዛ መንገድ ሄዱ ለማለት ነው። ከደብረ ዳሞ ነው እንግዲህ ሲወርዱ ሰይጣን ሲወርዱበት የነበረውን ገመድ ሲበጥስባቸው ነው እግዚአብሔር አምላካችን እንዲህ ያለውን ጸጋ እንዲህ ያለውን ክብር የሰጣቸውና ደብረ ኢየሩሳሌም ድረስ እየሄዱ ሲሳለሙ የነበሩ አባታችን ናቸውና በጸሎት የሚተጉ ከሰንበት ውጪ እህል እንኳን የማይቀምሱ ይላቸዋል ገድላቸው። እና እግዚአብሔርን አብዝተው ሲያመሰግኑ የነበሩ ማስተማር ብቻ አይደለም በወንጌል ያው ቅዱስ ጳውሎስ ሁሉንም ባስተምር ራሴንም ደግሞ የተጣልኩ እንዳይሆን ራሴን እጎሽማለሁ ያለው በጾም በጸሎት እንደሆነ ሁሉ አቡነ ተክለ ሃይማኖትም ወንጌል ማስተማር ብቻ አይደለ በአጽንኦባትም እንዲሁም ደግሞ በትጋት እግዚአብሔር ኢየሱስ ክርስቶስ ለሐዋርያት የመከራቸውን ምክር በተግባር አድርገውታል። በዛ በጌቴ ሰማኒ ሐዋርያት ምንድን ነው ያላቸው? ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያላቸው። አቡነ ተክለ ሃይማኖትም ሰውን ማስተማር ብቻ አልነበረም ስራቸው። ራሳቸውም ደግሞ የተጣልኩ እንዳይሆን እንዳሉ ቅዱስ ጳውሎስ በጾም በጸሎት የተጉ ዳዊትን በተለይ አብዝተው ሲደግሙ ሲጸልዩ የነበሩ አባታችን ናቸው እና በጥቅሉ ተጋድሏቸውን ስናይ በዚህ መንገድ ነው ሲጋደሉ ወንጌልን ለዓለም ለኢትዮጵያ ብርሃን አድርጎ እግዚአብሔር የሰጠልን።
እንግዲህ ተመልካቾቻችን አሁንም ቆይታችን እንደቀጠለ ይገኛል። ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖት ወርሃዊ በዓላቸው በመሆኑ የእሳቸውን ታሪክ፣ መንፈሳዊ ጉዞና ያደረጓቸውን ተጋድሎች ከመምህር ሸዋገኘው ከበደ ጋር ቆይታ እያደረግን እንገኛለን። ምናልባት እንግዲህ በኢትዮጵያ እንደዚህ ታላላቅ ጻድቆች ተፈጥረዋል። አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስን ማንሳት እንችላለን። ከዚህ በፊት አንስተናቸው የነበሩ እና አቡነ ሀብተ ማርያምን ማንሳት እንችላለን። እና እዚህ በዚህ በዘመናችን ለምንኖር ክርስቲያኖች ከነዚህ ታላላቅ አባቶች ልንማራቸው የሚገቡ ነገሮች የሉም ወይ? አሁን በዚህ ዘመን እንደዚህ አይነት ጻድቆች የምናይበት ጊዜ ላይ አይደለም ያለ ነውና ክርስትናችንን ቆም ብለን እንድንፈትሽ አያደርገንም ይሄ ነገር?
አዎ እንግዲህ አባታችን ጻድቁ አቡነ ተክለ ሃይማኖት ኢየሩሳሌም ድረስ ሄደዋል ብለናል። እንደው ስንጠቀልለው እረፍታቸውን መጀመሪያ በኢየሩሳሌምም በኢትዮጵያ በአራቱም አቅጣጫ ዞረው ተመላልሰው ከኢየሩሳሌም ሲመለሱ እንደገና ደግሞ ደብረ ዳሞም ሐይቅ እስጢፋኖስም ሁለት ሶስቴ ደጋግመው ሄደው ተጋድለዋል። እዛ መነኮሳትን እንደው በቃኝ የማይሉ ትህትናን የተሞሉ አባት ናቸው እና በደብረ ዳሞም በሐይቅ እስጢፋኖስም ሲሄዱ ዝም ብለው ቁጭ አይሉም። መነኮሳትን አባቶችን ሲያገለግሉ ነው የኖሩት አባታችን እና የመጨረሻ መዳረሻቸው መልሰው ወደ ሸዋ ነው። እግዚአብሔር አምላካችን ተመለስ ብለው ነገራቸው። እሳቸውም ሲመለሱ ወዴት ነው የሄዱት? አቡነ ዜና ማርቆስ ገዳም ነው። ያጎታቸው ልጅ ነው አቡነ ዜና ማርቆስ። ስለዚህ በአቡነ ዜና ማርቆስ ገዳም እንዲሁ ከ10 ዓመት በላይ ኖረዋል። አቡነ ተክለ ሃይማኖት በሕይወት መጨረሻቸው አካባቢ በዛ ኖረዋል። እዛም ኖረው ጽድቃቸው እንደዚህ በኢትዮጵያ ምድር በዓለም ሁሉ እያበራም በትዕቢት ለሳቸው እግዚአብሔር ኢየሱስ ክርስቶስ ከኔ ተማሩ እኔ የዋህ በልቤም ትሑት ነኝ እንዳለ ትህትናን፣ የዋህነትን፣ መታዘዝን፣ ዝቅ ማለትን፣ ራስን ዝቅ ማድረግን ያስተማሩ አባት ናቸውና እንዲህ ባለ መልኩ ነበር ሲያገለግሏቸው የነበረው። ታናሻቸው ናቸው አቡነ ዜና ማርቆስ ግን እስኪገርማቸው ድረስ እዛ ሲያገለግሏቸው ነበረ። ብዙ አማንያንን ሲያስተምሩላቸው ነበር። አጋንንት ያደሩባቸውን ብዙዎችን ያው በስሜ አጋንንትን ያወጣሉ እንዳለው እግዚአብሔር ኢየሱስ ክርስቶስ የአጋንንት ማደሪያ የሆኑ ሰዎች በክፉ ስራቸው ማለት ነው እነሱን እያሳመኑ በዛ በአቡነ ዜና ማርቆስ ገዳምም ከ10 ዓመት በላይ ኖረዋል አባታችን። እንደውም እዛ ሲጋደሉ ምንድነው አንድ ሰይጣን ያደረበትን ሰው መልሰው አገልጋይ አድርገውታል ይለናል። የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይታወቃሉ። ጽድቅን የሚያደርጉ የእግዚአብሔር ልጆች ናቸው ይላል። ኃጢአትን የሚያደርጉ ደግሞ የዲያብሎስ ልጆች ናቸው ይላል። ሰው በግብሩ በኃጢአቱ በበደሉ የማን ልጅ ይባላል? የዲያብሎስ ልጅ ይባላል። መልካም ከሰራን የእግዚአብሔር ልጅ እንደምንባል ለዚህ ነው ለስሙ ክብር ምስጋና ይግባውና እግዚአብሔር ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 8 ላይ ያለውን እናንተ ከአባታችሁ ከዲያብሎስ ናችሁ ይላቸዋል አይሁድን። አሁን በስጋ የዲያብሎስ ልጆች ሆነው አይደለም። ምንድነው? በስራቸው የዲያብሎስ የአባታችሁ የአብርሃም ልጆች ብትሆኑ የአብርሃምን ስራ ትሰሩ ነበር አላቸው። እናንተ ግን ከአባታችሁ ከዲያብሎስ ናችሁ ማለት የሰው ልጅ ኃጢአትን ካደረገ የኃጢአት ባሪያ ነው፣ የዲያብሎስ ባሪያ ነው የሚባለው። እና እነዚህ አባታችን ጻድቁ አቡነ ተክለ ሃይማኖትም በዛ በአቡነ ዜና ማርቆስ ገዳም ውስጥ እየኖሩ ከሰሩት ተአምራት አንዱ ይህ ነው። አሳምነው ክርስቶስ አርዮ ብሎ ስሙን ሰየሙት ይላል። ክርስቶስ የመረጠው ለክርስቶስ የተመረጠ ማለት ነውና እዛ ሲያገለግል ኖረው ወደ ደብረ አስቦ የመጨረሻ ተጋድሏቸውን ወደ ፈጸሙበት እግዚአብሔር ወሰዳቸው ይላል። ከአቡነ ዜና ማርቆስ ገዳም ሲሄዱ እንኳን ሲወጡ ይላል ዛፎቹ ሁሉ ተከተሏቸው ይላል። ዛሬም እንግዲህ ሄደን ያየን ምእመናን አይተናል። እዛ ገዳማቸው የአቡነ ዜና ማርቆስ ያለበት ገዳም በዚህ መንገድ ያሳያል። ዛፎቹ ሁሉ ተንጋደው ተንጋደው ተክለ ሃይማኖት ተክለ ሃይማኖት እያሉ ተከተሏቸው ይላል። በመጨረሻ ያው ማረፊያቸው ደብረ አስቦ እንደሆነ እግዚአብሔር ነገራቸው። በደብረ አስቦ ደግሞ 29 ዓመት ተጋድለዋል። 22 ዓመት እንዲሁ ቆመው ሲጋደሉ በግራና በቀኝ ጦር አድርገው ያለማቋረጥ በጾም በጸሎት እግዚአብሔርን ሲያመሰግኑ ኖረዋል። በመጨረሻ 22 ዓመት ከጸለዩ በኋላ እግራቸው የተቆረጠበትን ያው እንደውም ጥር 24 በዚህ አጋጣሚ ቤተክርስቲያን ይህንን ነው የምታስበው። አዎ አንዳንድ ልክ እንደ ደብረ ሊባኖስ ያሉ አብያተ ክርስቲያን ገዳማት ይነግሳሉ። ይህንን መሰረት አድርገውና እግራቸው የተቆረጠበት 22 ዓመት ከጸለዩ በኋላ እንደገና በአንድ እግራቸው ደግሞ 7 ዓመት የኖሩበትን ታሪካቸውን ገድላቸውን ስናነብ ስንክሳሩን ስናነብ ይነግረናል።
ስለዚህ አቡነ ተክለ ሃይማኖት በዚህ አይነት መልኩ ተጋድሎ 99 ዓመት ከ8 ወር ይላል። ያው በቤተክርስቲያን አስተምህሮ ለመጻሕፍት ጎዶሎውን እንደ ሙሉ አድርጎ መናገር የመጻሕፍት ልማድ ነው ይላልና ባጭሩ 100 ዓመት ነው አቡነ ተክለ ሃይማኖት ተመላልሰው የምስራቹን ወንጌል ለኢትዮጵያ ያበሩላት። ህሙማነ ስጋን በታምራት ህሙማነ ነፍስን በትምህርት እየፈወሱ እግዚአብሔር በሰጣቸው ጸጋ እንዲህ የእግዚአብሔር ማደሪያ ሆነው ኢትዮጵያን አገልግሎቷን እንዲህ እንዲደርስ ያደረጉ ታላቅ አባት ናቸው።
ከታላቁ ሐዋርያ አዲስ ሐዋርያ አቡነ ተክለ ሃይማኖት ምን እንማራለን?
እሺ፣ ያው ታሪኩን መተረክ ብቻ አይደለም፣ ቤተክርስቲያን ሁልጊዜ ትለናለች፣ ሁልጊዜ እንላለንና የጻድቃን መታሰቢያ ለዘላለም ይኖራል ብለናል እና የጻድቃንን መታሰቢያ ለዘላለም ማክበር እንዳለብን ያው እግዚአብሔር በመጽሐፍ ቅዱሱ ነግሮናል። እንደገናም ደግሞ የጻድቅ በረከት በጻድቅ ራስ ላይ ነው ይላል ንጉሥ ሶሎሞን በመጽሐፈ ምሳሌ ምዕራፍ 10 ላይ ቁጥር 6 ጀምሮ ስናነብ በረከት በጻድቃን ራስ ላይ ነው ይላል እና ቅዱሳንን ብንዘክር ቅዱሳንን ብናከብር እንዲህ አይነቱን በረከት እግዚአብሔር ይሰጠናል። ቀድሞም ተባርካለች በሳቸው ቃል ኪዳን በሳቸው ጸሎት። አሁንም ኢትዮጵያውያን ይህንን ማድረግ ያለብን ምን እንማራለን ስንል ተጋድሏቸውን ነው። እግዚአብሔርን ማምለክ በፍጹም ልብ በፍጹም ሐሳብ እግዚአብሔር አምላክን ውደድ ነውና አባታችን አቡነ ተክለ ሃይማኖት በፍጹም ልባቸው በፍጹም ሐሳባቸው ገና ከልጅነታቸው ጀምሮ ለእናት ለአባታቸው እየታዘዙ እግዚአብሔርን ማምለክ እግዚአብሔርን ደስ ማሰኘት አስተምረውናል። ስለዚህ ሁላችንም እኛ በሃይማኖት መጽናትን አስተምረውናል። በምግባር መቅናትን አስተምረውናል። መቼም አንድ ሰው መንግስተ ሰማያትን ካሰበ እግዚአብሔር ኢየሱስ ክርስቶስም በመዋዕለ ሥጋዌ ወራት እንደነገረ ሃይማኖታችንን እንዲያዝን ሁሉ መልካም ስራም ይጠበቅብናል። ኑ እናንተ አባቴ ብሩካን ተርቤ አብልታችሁኛል ነው ያለው። ተጠምቼ አጠጥታችሁኛል ነው። አቡነ ተክለ ሃይማኖት ይህንን ነው ሲሰሩ የነበሩት። እናት አባታቸውም እንዲህ መልካም መልካም ዛፍ መልካም ፍሬን ያበቅላል ነውና አባትና እናታቸው እግዚአብሔርና ጸጋ ዘአብ መልካም ዛፍ ስለነበሩ መልካም ፍሬን ለኢትዮጵያ ያፈሩላት። ስለዚህ አቡነ ተክለ ሃይማኖትም ተጋድሏቸውን ስናይ ድሆችን ይረዱ ነበር። የተቸገሩትን ይረዱ ነበር። የተጠሙትን ያጠጡ፣ የተራቡትን ያበሉ፣ የታረዙትን ያለብሱ ነበር። ስለዚህ መልካም ስራን እግዚአብሔርን ደስ ማሰኘት፣ በጾም በጸሎት መትጋትን፣ ተግታችሁ ጸልዩ ወደ ፈተና እንዳገቡ ነው። ዛሬ በብዙ መንገድ ፈተና ውስጥ ነው ያለነው። ሀገራችን ከውስጥ ከውጭ እንደምናየው መከራ ውስጥ ነው ያለችው። ህዝቦቿ ከዛሬ ነገ ምን እንሰማ ይሆን፣ ምንድነው የሚያጋጥመን እያልን እንቅልፋችን ሁሉ የዛፍ ላይ እንቅልፍ ሆኗል። ይህንን እንዲያስወግድልን ተግተን ልንጸልይ ይገባል። እንደ አቡነ ተክለ ሃይማኖት እሳቸው ለዓይናቸው እንቅልፍ አልሰጡም፣ ለጎናቸው እረፍት አልሰጡም። በግራ በቀኝ ጦር ሰክተው እንደው እንቅልፍ እንኳን ሰው ናቸውና እንቅልፍ እንኳን ቢያዘናጋቸው ያ ጦር እየወጋ እንዲቀሰቅሳቸው ይህን ያህል ተጋድሎ ነው ያደረጉት። ስለዚህ እኛም ሀገራችን እንዳትጠፋብን ሀገራችን በሰላም በፍቅር በአንድነት እንድንኖር ከፈለግን እንደ አቡነ ተክለ ሃይማኖት በጾም በጸሎት መትጋት አለብን። መፍትሄ የሚገኘው ይሄ ነው። አባቶቻችን ሐዋርያት በጾም በጸሎት ነው እግዚአብሔርን ደስ ያሰኙት። በመከራ ጊዜ ጥራኝ እኔም አድንሃለሁ አንተም ታከብረኛለህ እያለ ነው እግዚአብሔር የነገረን። አቡነ ተክለ ሃይማኖት ይህንን ያስተማሩ። በመከራቸው ወቅት እግዚአብሔርን መጥራት፣ ቅዱስ ሚካኤልን ተራዳኝ እያሉ ለምን እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራል፣ ሰፍሮም ዝም አይልም ያድናቸውማል ስለሚል ቅዱስ ሚካኤል ነው እንግዲህ እናት አባታቸውን ሲታደግላቸው የነበረው። አቡነ ተክለ ሃይማኖትንም በሕይወት ዘመናቸው ሙሉ ሲታደጋቸው የነበረው ሲራዳቸው የነበረው ቅዱስ ሚካኤል ነው። ልክ ኖህን ቅዱስ ሱራያል እንደተራዳው ማለት ነው። እና አባቶቻችን በመከራ ጊዜ፣ በሐዘን ጊዜ፣ በችግር ጊዜ ሐዘንን፣ ችግርን፣ መከራን፣ ውጣ ውረድን እንዴት ማለፍ እንዳለብን አቡነ ተክለ ሃይማኖት ገድላቸውን ስናነብ ይነግረናል። እግዚአብሔርን በመለመን እግዚአብሔርን በመማጸን ነው። በጾም በጸሎት ነው የሚገኘው። እግዚአብሔርን በመማጸን ነው። ስለዚህ ዛሬም ያለን ክርስቲያኖች በቤተ ክርስቲያን ላይ እየተቃጣ ያለውን መከራ፣ በቤተ ክርስቲያን ላይ እያየን ያለውን መከራ፣ በክርስቲያኖች ላይ በካህናት አባቶቻችን ላይ እየደረሰ ያለውን መከራ፣ ሐዘኑን፣ ችግሩን፣ ውጣ ውረዱን ሁሉ እግዚአብሔር እንዲያስወግድልን፣ ሰላሙን፣ አንድነቱን፣ ፍቅሩን እንዲመልስልን ተግተን ልንጸልይ ይገባል። በጾም በጸሎትን ነው እንግዲህ እና አቡነ ተክለ ሃይማኖት ያስተማሩንና ስንፍናችንን ትተን እንደው ዝም ብለን በወሬ ሰላም አይገኝም። በሰላም በምንም መንገድ አይገኝም። ሰላም የሚገኘው ከእግዚአብሔርና ከእግዚአብሔር ነው። ስለዚህ ይህንን ያጣነውን ሰላም፣ ያጣነውን ፍቅር፣ ያጣነውን አንድነት እግዚአብሔር እንዲሰጠን ተግተን መለመንን፣ በሃይማኖት በምግባር መጽናትን አባታችን አቡነ ተክለ ሃይማኖት አስተምረውናል። ስለዚህ እኒህ አባት በኢትዮጵያ ሲጠሩ ራሱ አዲስ ሐዋርያ እያለን የምንጠራው፣ በዓለም መድረኩ ላይ አዲስ ሐዋርያ እየተባለ የሚጠራው ቅዱስ አትናቴዎስ ነው። በዚህ ቅዱስ አትናቴዎስ በዓለም መድረክ ላይ ስናይ የሰራው ስራ እጅግ የሚደንቅ ነውና ለዚች ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባቶቻችን ምን ይሉታል? ቅዱስ አትናቴዎስን አዲስ ሐዋርያ ይሉታል። በኢትዮጵያ ደግሞ ከተነሱ ቅዱሳን መካከል አቡነ ተክለ ሃይማኖት ናቸው አዲስ ሐዋርያ እየተባሉ የሚጠሩትና እኒህ የኢትዮጵያ ብርሃን ተብለው የሚጠሩት ሁላችንም ስለሳቸው ገድል ስለሳቸው ታሪክ አውቀን ጠንቅቀን በሃይማኖት በምግባር እንድንጸና ነው የሚያስፈልገው።
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊ የቴሌቪዥን መርሃ ግብራችን ነው። እነሆ በዛሬው መርሃ ግብር እምነትን በተግባር በሚለው ልዩ መሰናዷችን ከመምህር ሸዋገኘው ከበደ ጋር በጻድቁ አባታችን አቡነ ተክለ ሃይማኖት ሕይወትና መንፈሳዊ ተጋድሎ ዙሪያ ያዘጋጀነው መርሃ ግብር ይህን ይመስላል። እንግዲህ ይህን መርሃ ግብር ስፖንሰር አድርጎ ያቀረበላችሁ ዮድ አቢሲኒያ አስጎብኚና የጉዞ ወኪል በሁለተኛ ደረጃ ደግ ስፖንሰር በመሆን ወደ ቅድስት ሀገር ኢየሩሳሌም በዚህ አጋጣሚ እንድትመዘገቡ መልእክቱን ያስተላልፋል።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንግዲህ ዛሬ የታላቁን አባት አቡነ ተክለ ሃይማኖትን ታሪካቸውን፣ መንፈሳዊ ተጋድሏቸውን በወርኃዊ በዓላቸው አንስተን ከመምህር ሸዋገኘው ከበደ ጋር ስንወያይ ቆይተናል። እንግዲህ የአቡነ ተክለ ሃይማኖት ታሪክ እንዲህ በቀላሉ የሚነገር፣ በአጭር ሰዓት የሚተረክ አይደለም። ከገድላቸው እና ሌሎች የቤተክርስቲያን ታሪክ አጥኚዎች ወይም ጸሐፊዎች የጻፏቸው መጽሐፎች አሉ። ከነዛ መካከል አራቱ ኃያላን እንዲሁም ኢትዮጵያዊ ሱራፊ እና ተጨማሪ ስንክሳሩን በማንበብ ስለ ጻድቁ አባታችን አቡነ ተክለ ሃይማኖት በቂ እውቀት ለማግኘት ይረዳችኋል። እኛ እንግዲህ በዛሬ የእሳቸውን ወርኃዊ በዓል ምክንያት በማድረግ ከመምህር ሸዋገኘው ከበደ ጋር ቆይታ አድርገን የጻድቁ አባታችን የአቡነ ተክለ ሃይማኖትን ሕይወት፣ አጠቃላይ መንፈሳዊ ተጋድሎ በማንሳት ለእምነትን በተግባር ቆይታ አድርገናል። መምህር ሸዋገኘው ከበደ እዚህ እንግዲህ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ድረስ መጥተህ ከኛ ጋር ቆይታ ስላደረግክ በእግዚአብሔር ስም አመሰግናለሁ። ይህ መርሃ ግብራችን እንግዲህ ስፖንሰር አድርጎ ያቀረበላችሁ ዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። በሁለተኛ ደረጃ ስፖንሰር በመሆን ይህ መርሃ ግብር ወደ እናንተ እንዲደርስ አድርጎልናል። በዚህ አጋጣሚ መርሃ ግብራችንን ስፖንሰር ለማድረግ ለምትፈልጉ በ0911 749300 በመደወል መረጃ ማግኘት የምትችሉ መሆናችንን እንገልጻለን። ለዛሬ የነበረን መሰናዶ ይህን ይመስላል። ሳምንት በሌላ መሰናዶ እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም።
በምን በምን እንመስላት ድንግል